ትቀዘቅዛለች የሚለው ኃይለ ቃል እጅግ ወሳኝ ነው። ፍቅር ከሁሉ የምትበልጥ መሆኗን አስቀድሞ ተናግሯል። ፍቅር ደግሞ ማን ነው? ራሱ እግዚአብሔር ነው። ከአመፃ ብዛት የተነሳ ፍቅር ተቀዘቅዛለች ማለት ምን ማለት ነው? እግዚአብሔር የማይለወጥ አምላክ ነው። እኔ እግዚአብሔር አልለወጥም ይላል ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ያው ነው ብሏል። ቅዱስ ጳውሎስም በዕብራውያን መልእክቱ ምዕራፍ 13 ቁጥር 8 ላይ ስንመለከት እግዚአብሔር የማይለወጥ ነው። እግዚአብሔር ፍቅር ነው፣ ብርሃን ነው፣ ቸር ነው። እግዚአብሔር መድኃኒት ነው። እግዚአብሔር እረኛ ነው። ከሁሉ በላይ ቅዱስ ዮሐንስ ወንጌላዊ የገለጠው ስሙ ግሩም ነው። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። አሁን ገናና ነው፣ ኃያል ነው፣ ፈጣሪ ነው፣ መለኮት ነው፣ የማይወሰን ነው፣ የማይታይ ነው፣ የማይጨበጥ ነው፣ የማይዳሰስ ነው። በኋለኛው ዘመን እኛም በመውደዱ የተነሳ ከድንግል ማርያም ሰው የሆነው በአጭር ቁመት በጠባብ ደረት የተወሰነው ከዚህ የበለጠ ፍቅር፣ ከዚህ የበለጠ ፍቅር ለማንም የለውም። በፍቅሬ ኑሩ ብሎ ራሱን ተናግሯል። እግዚአብሔር ፍቅር ነው ማለት ኢየሱስ ክርስቶስ እግዚአብሔር ነው ማለት ነው። እሱ የማይለወጥ አምላክ ነው። ከአመፃ ብዛት የተነሳ ግን ፍቅር ትቀዘቅዛለች አለ። እንግዲህ ሁላችንም እንደምናውቀው ዓለማትን ካለመኖር ወደ መኖር አምጥቶ የፈጠረው እግዚአብሔር ነው። የሰው ልጅ በአርአያውና በአምሳሉ ፈጥሮታል። ሰው በሙሉ እግዚአብሔርን ይመስላል ማለት አይደለም። ነገር ግን በአርአያ ሥላሴ ተፈጥረናል። እግዚአብሔርን መምሰልና በእግዚአብሔር አርአያ መሆን አንድ አይነት አይደለም። እግዚአብሔርን ለመምሰል ሰው መሆን ብቻ ሳይሆን ሃይማኖተኛ መሆንን ይጠይቃል። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ ማንን ምሰሉ አለ። አይደለንም እንዴ? በማን አርአያ ነው የተፈጠርነው? በእግዚአብሔር አርአያ ስለተፈጠረን እሱን እንመስላለን ማለት ነው። እርሱን ለመምሰል ምን ያስፈልጋል? ንጽህናን፣ ሃይማኖት። የድንግል ማርያም መልክ የአምላክን መልክ ይመስላል። ንጽህናዋ፣ ደም ግባቷ። እኛ በሐልዮ በነቢብ በገቢር ተፈጥረናል። ንጽሕት የሆነች ነፍስ አከናውኖልናል። ነገር ግን በንጽህና አልተገኘንም። እግዚአብሔርን መምሰል አቅቶናል። በሃይማኖት ብንኖር አዳም ከመሳቱ በፊት የነበረውን ቅድስናን ገንዘብ ብናደርግ አምላካችንን እንመስልበታለን። ከጠባቂው መልአክ እስኪሰወር ድረስ ቅድስና የነበረው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ማለቱ በሃይማኖትና በመንፈሳዊ ተጋድሎ በፍቅር ከሁሉም ጋር ኑሩ። ፍቅር ያመፃን መዛግብት በሙሉ ይሸፍናልና ፍቅር ይታገሳል፣ የማንንም አይጠይቅም፣ የማንንም አይፈልግም፣ ከአመፃ ጋር አይተባበርም፣ የሌላውን ስህተት ይሸፍናል፣ ይሰጣል እንጂ ለመቀበል እጁን አይዘረጋም እያለ በተለይ በቆሮንቶስ መልእክቱ ላይ ስለ ፍቅር አብዝቶ ተናግሯል። ከዛ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከሁሉ የሚበልጠው ፍቅር ነው እያለ ያስተማረው ቅዱስ ጳውሎስ ወገኖቹን በመውደድ የተነሳ ብዙ መከራዎችን የተቀበለ አባት ነው። እግዚአብሔር የሰው ልጅ በአርአያው ከፈጠረው በኋላ እንዲሁ አልተወውም። በቸርነት እየጠበቀ ነቢያትን እያስነሳ መመገቡ የፍቅር ምልክት ነው። በኋለኛው ዘመን ሰው ሆኖ ዓለምን ለማሳለፍ እንደሚገለጥ መናገሩ አምላክ ፍቅር በመሆኑ ነው። ነገር ግን የሰው ልጅ በኋለኛው ዘመን ዕፀ በለስን የበሉ እጆች በይቅርታ አምላክ ከሰማያት ሰማያት ወርዶ ተቸንክሮ ተሰቅሎ በደሙ ኃጢአታችንን ሁሉ አስወግዶ በሞቱ ሞታችንን አርቆ በትንሣኤው ትንሣኤያችንን አብስሮ የእሱ ካደረገን በኋላ ከዛኛው ዘመን የከፋ በዘመነ አዲስ ብዙ በርካታ ኃጢአቶች ይፈጸማሉ። በርካታ በብሉይ ኪዳን፣ ብሉይ ኪዳን ራሱ የጻፋቸው የኃጢአት አይነቶች በጣም በርካታ ናቸው። በኖህ ዘመን፣ በሰዶም ዘመን የተፈጸሙትን በኋላ በረዓብ ዘመን የተፈጸሙት በጣም ብዙ በደሎች አሉ። ዳዊት ልበ አምላክ የተባለው ኦርዮንን እስከ ማስገደል በስልጣኑ የፈጸመው በርካታ ኃጢአት አለ። በአዲስ ኪዳን ደግሞ የሚከብደው በኖህ ዘመን ወይም በሎጥ ዘመን ከተፈጸመው ከስጋው ኃጢአት በላይ ስነ መለኮትን እነ አርዮስ፣ እነ መሐመድ፣ እነ መቅዶኒዎስ፣ እነ አቡሊናሪዎስ በተለያዩ ምክንያቶች እግዚአብሔርን፣ መለኮትን፣ ኢየሱስ ክርስቶስን ከባህሪ ክብሩ ዝቅ ለማድረግ የኑፋቄ ትምህርቶችን ያስተምራሉ። በኋለኛው ይህ እየባሰ እየጨመረ ደግሞ ይመጣና ሰባት አይነት ኃጢአቶች በምድር ላይ ይፈጸማሉ። ያ ሲሆን ምድር ልትዋጥ ትደርሳለች። የተፈጠረችውን ዓለም ካለመኖር ወደ መኖር የፈጠራት አምላክ ከመኖር ደግሞ ወደ አለመኖር ይጠቀልላታል። ይህን ጊዜ ጦርና የጦርን ወሬ ትሰማላችሁ። ብዙ ሐሰተኞች ነቢያቶች ይነሳሉ። ብዙ ሐሰተኞች እኔ ኢየሱስ ነኝ ብሎ የሚነሱ ይመጣሉ። ሎቱ ስብሐት። በቅዱሳን ስም የሚያስቱ፣ የሃይማኖት መልክ ያላቸው ኃይሉን የካዱ፣ ቅድስና የሌላቸው፣ የጥፋት ርኩሰት በተቀደሰችው ስፍራ ላይ ታያላችሁ። የጥፋት ርኩሰት በተቀደሰው ስፍራ ታያላችሁ። ሴቶቻቸው ወንዶቻቸው የራሳቸውን ነውር እስኪመለከቱ ድረስ ይሆናሉ። ከአመፃ ብዛት የተነሳ ፍቅር ከብዙዎች ዘንድ ትቀዘቅዛለች።
አለ። አመፅ በእግዚአብሔር ላይ፣ አመፅ በራስ ላይ፣ አመፅ በማንነት ላይ ሰው ሲያጸና ፍቅር ትቀዘቅዛለች። ኃጢአት በእግዚአብሔር ላይ ማመፅ ነው። ኃጢአት በማን ላይ ማመፅ ነው? በማን ላይ ማመፅ ነው? በእግዚአብሔር ላይ ማመፅ ነው። ባልንጀራን መጥላት በእግዚአብሔር ላይ ማመፅ ነው። ባልንጀራን እንደ ራስ መውደድ እግዚአብሔርን መውደድ ከሆነ ባልንጀራን መጥላት ማንን መጥላት ነው? እግዚአብሔርን መጥላት ነው። ቅዱስ ጳውሎስ ክርስቲያኖችን ያሳድድ ነበር። ክርስቶስ ሲጠራው ምንድን ነው ያለው? ስለምን ታሳድደኛለህ? ክርስቲያኖችን ማሳደድ፣ የሰው ልጆችን ማሳደድ እግዚአብሔርን ማሳደድ ነው። እግዚአብሔርን እጁን እግሩን መቸንከር የእሾህ አክሊል ዳግመኛ መድፋት ነው። ወልድ ላይ ብቻ ሳይሆን መንፈስ ቅዱስንም አብንም መካድ እንደማለት ነው። በአርአያ ሥላሴ የተፈጠረውን የሰው ልጅ መጥላት ይህንን ያስከትላል። አመፅ ኃጢአትን መፈጸም ነው። አመፅ ከእግዚአብሔር ዘንድ መኮብለል ነው። እግዚአብሔርን እንቢ ማለት ነው። አመፅ ብዙ ጊዜ በአንድ ሰው ብቻ የሚፈጸም አይደለም፣ በደቦ የሚፈጸም ነው። በህብረት የሚፈጸም ነው። እስራኤላውያን ሲያምፁበት እግዚአብሔር ያመናቸው አልለያችሁም አልተዋችሁም ያላቸው ከሱ መንገድ ፈቀቅ ሲሉ ሕዝብ አምፀዋል ይላል እግዚአብሔር። አመፅ የአንድ ሰው ብቻ አይደለም። ለምሳሌ ሰው አምጿል ስንል አንድ ሰው ነው። ከአመፃ ብዛት የተነሳ ማለት ከአንድ ሰው በላይ በሆነ ሀሳብ ተስማምቶ ለጥፋት ሲነሳ አምጿል ይባላል። አምጿል አንድ ሰው ብቻውን አይደለም፣ በርከት ሲል በርካታ ሰዎች በሆነ በክፋት መንፈስ ከእግዚአብሔር እቅፍና ፈቃድ ሲለዩ አመፅ ይባላል። ከዚህ የተነሳ ፍቅር ትቀዘቅዛለች። ዛሬ ትውልዱ አካሄዱ ከእግዚአብሔር በመለየቱ እግዚአብሔር የበረከት እጆቹ እየዘረጋ ነው። ማነው እያጠፈ ነው። የማዳን እጆቹ ተዘርግተዋል። የበረከት እጆቹ ግን ከኛ እየተወሰዱብን ነው። አንዲት ሴት ከአንድ ወንድ ጋር መጋባት ሲገባ በተቃራኒ ጾታ ዓለም እግዚአብሔርን አሳዝኗል። እግዚአብሔር ረድኤቱን ከዓለም እያነሳ ነው። ሰው የሚበላ ይመስለዋል እንጂ የሚበላው ምግብ እያቅበዘበዘው ነው፣ እያቅበዘበዘው ነው፣ እንቅልፍ እየነሳው ነው። ሰው የሚበላው ምግብ ነው ጨጓራ፣ ደም ግፊት፣ ደም ብዛት የሚሆንበት። እግዚአብሔር ብሉ ካለ በኋላ ለምን በሽታ ይሆንብናል? እኛ ከእሱ መንገድ በአመፅ ፈቀቅ ስላለን እርሱ ረድኤቱን ከኛ አንስቷል። ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ ርቋል። በሃይማኖት ስፍራ ብዙ ሰዎች ያለን እንመስላል። ባለፈው የኮሮና በሽታ ሲጀምር ብዙዎች ነገስታት ሳይቀሩ እጃቸውን ለእግዚአብሔር አንስተው ነበር ለአንድ ሳምንት ለሁለት ሳምንት። ግን የውሸት ነው፣ ከልብ አልነበረም። ይኸው ረዘመብን። ሰው ልቡ አምጿል፣ አምጿል ልባችን። በዚህ የተነሳ በረከቱን እግዚአብሔር ወስዶብናል። ሰው ወደ ማስተዋል ወደ እውነተኛ ትንሣኤ ልቦና መመለስ አልተቻለም። በትዳር ሕይወት ውስጥ አምጿል። በክርስቲያናዊ ሕይወቱ የይምሰል እንመላለሳለን እንጂ አምጿል። ልባችን ተዘግቷል። በአመፅ ውስጥ ነው ያለ። ከክርስትናው ይልቅ ወይ የጥቁር ማንነት ወይ የነጭ ማንነት ገኖብናል። በዚህ በ18ኛው መቶ ክፍለ ዘመን መጨረሻና በ19ኛው መቶ ክፍለ ዘመን መጀመሪያ ላይ Black Theology Movement እነ ማርቆስ ጋርቬ የሚመሩት ነበረ። ኢየሱስ ክርስቶስ ጥቁር ነው ብለው ወደ ራሳቸው ቀለም ለመሳብ፣ እኛ አካባቢ ደግሞ ወደ እኛ ስንወስደው፣ ዕብራውያን ወደ እሱ ሲወስዱት፣ አንዱ ኢየሱስ ክርስቶስን ለዘር ስንከፋፍለው ልክ በቃ የኛ እኛ ውስጥ ለመክተት ሩጫ ውስጥ የምንገባ ሰዎች አመፅ ነው ይሄ። ይሄ ሲያንስ ኢትዮጵያ ውስጥ ሲተረጎም ኢየሱስ ክርስቶስን የራሱ ብሔር ለማድረግ የሚጣጣር ብዙ ሰው አለ። ብዙ ሰው ከአመፃ ብዛት የተነሳ አምላኩን ሸፍኖበት ሕይወት የእሱ የሚናገረው ቋንቋ ከክርስትናው በልጦበት የተወለደበት ጎጥ እግዚአብሔርን፣ መስቀሉን፣ ክርስትናን፣ መንፈሳዊነትን ጋርዶት የዓለምን መድኃኒት ኢየሱስ ክርስቶስን የሆነ የብሔር ቋንቋ ውስጥ ለመክተት ሰው ሩጫ ውስጥ ነው። አመፅ ማለት ይሄ ነው። ከፍቅር ይልቅ ማንነት ወይም የምንናገረው ቋንቋ ወይም የኔ የምንለው ታሪክ ከፍ ሲል እግዚአብሔር ላይ ወደ ማመፅ እንሄዳለን። እውነት እየመሰለን የምንሄድባቸው መንገዶች ፍጻሜያቸው የሞት ይሆናል። በዚህ የተነሳ ሰው በመንፈሳዊነት የቀና እየመሰለው በጥፋት መንገድ እየተመላለሰ ነው። ልክ እናንተን ሲያሳድዷችሁ እግዚአብሔርን አባቴን ደስ ያሰኙ ይመስላችኋል ብሎ መድኃኔ ዓለም ኢየሱስ ክርስቶስ እንደተናገረው ጳውሎስ ክርስቲያኖችን ሲያሳድድ እግዚአብሔርን ደስ ያሰኙ ይመስለው ነበረ። ሙስሊሞች ክርስቲያኖችን ሲያርዱ አላህ ብለው የሳሉትን አካል የሚያስደስቱ ነው የሚመስላቸው።
ይህንንም በውስጣችን ያሉ ክርስቲያኖች ለቋንቋቸው ቀንተው፣ ለወንጌል ቀንተው፣ ለክርስትና ቀንተው ክርስትና እንድትስፋፋ መስለው የሚያደርጓቸው አንዳንዶቹ በቅንነት የተነሱ መስሏቸው ነው። ብዙዎች ግን ያንን እንደ መግቢያ መንገድ አድርገው በአመፃ የእግዚአብሔርን እጅ፣ የእግዚአብሔርን እግር፣ የእግዚአብሔርን አንገት እየቆረጡ፣ የክርስቲያኖችን አንገት መቁረጥ ክርስቶስን መሰዋት ነው። ድጋሚ ክርስቲያኖችን መግደል፣ ለምን ታሳድደኛለህ ያለውን መግደል ነው። አመፅ በዝቷል። አመፅ ባለበት ደግሞ እግዚአብሔር በዛ የለም። በአመፃ ብዛት የተነሳ ፍቅር ትቀዘቅዛለች ማለት እግዚአብሔር የረድኤቱን እጁን ያነሳል። ክህነት ያለው የሚመስለው ሰው ይመላለስበታል እንጂ ሀብተ ክህነት አይኖረውም። በክህነትና በሀብተ ክህነት መካከል ልዩነት አለ። ቅዱስ ዳዊት የተሰጠው ሀብተ ክህነት ነበር። ክህነትም ሀብተ ክህነት ነው። ከክህነቱ ጋር ሀብት ካላደረ መቅበዝበዝ ብቻ ነው። እግዚአብሔር ይለያል። ለምን ትልቁ ማዕረግ ላይ ለምን አይኮንም? እግዚአብሔር ይለያል። ከአመፃ ብዛት የተነሳ የሚስፋፋ ወንጌል የለም። ከአመፃ ብዛት የተነሳ የሚገኝ ክርስትና መንፈሳዊነት የለም። በአመፅ ውስጥ ክርስትና አይሰበክም። በሰይፍ ክርስትና አይሰበክም። በሰይፍ የሚጠፋም ክርስትና የለም። በአድመኝነት በእኔነት ስሜት ብቻ የሚገኝ ክብር የለም። በመግደል አይደለም መንግሥተ ሰማያትን መካን መውረስ አይቻልም፣ አይቻልም። ክርስቲያኖችን በመግደል የሚከፈት ገነት የለም። ደግሞም ክርስትና መሰረቱ ደም ነው። መሰረቱ መስቀል ነው። መሰረቱ ሞቶ በሕይወት ያኖረን መድኃኔ ዓለም ኢየሱስ ክርስቶስ ነው። ብዙዎች በአመፅ እችን ክርስትና ቤተ ክርስቲያኒቱን እናጠፋለን ቢሉ ከውስጣቸው የነበረው ከሰው ጋር እንኳን የሚያግባባቸው ፍቅርና ቋንቋ ይጠፋል፣ ይጠፋል። የክርስቲያኖች ደም ከባድ ነው፣ ከባድ ነው እንዳይመስለን። የሰው ደም በአጠቃላይ ከባድ ነው። በተለይ የክርስቲያኖች ደም ከባድ ነው። መላከ ገነት ኋላ ይጨምሩበታል። ጥቅምት 27 የምናከብራቸው አባ መብዓ ጽዮን ታላቁ አባት የቆረበ ሰው ከቆረበ በኋላ ከቤተ እግዚአብሔር ሲወጣ እሾህ ወግቶት ወደ ቤቱ ሲሄድ ደሙ ጠብ ጠብ ይል ነበረ። ይሄ ደም ደመ ክርስቶስ ነው ብለው ከኋላ እየተከተሉ ከኋላ እየተከተሉ የነጠበውን ደም ይቀበሉት ይላኩት ነበረ። ደመ ክርስቶስ ነው ብለው፣ ደመ ክርስቶስ ነው። የክርስቲያኖች ደም በአብ በወልድ በመንፈስ ቅዱስ ስም ተጠምቀናል። በቤዛ ቀን ታትመናል። ሀብተ ወልድና ስመ ክርስትናን አግኝተናል። ሞትን አንፈራም። በትንታም ሰው ይሞታል። ነገር ግን በመግደል አናምንም። ይህ አመፅ በክርስቲያኖች ላይ ሲመጣ ግን ፍቅር ትቀዘቅዛለች። በክርስቲያኖች ዘንድ ክርስትና ይስፋፋል። እኛ ውስጥ ግን አመፅ ካለ፣ በቀልን ክፋትን በክፋት ለመመለስ በጥላቻ ውስጥ ካለ፣ አንድን ብሔር፣ አንድን ዘር፣ አንድን ቋንቋ የምንጠራ ከሆነ እግዚአብሔር ከእኛም ወገን አይኖርም፣ እናንተም አሕዛብም አይገቡበትም ብሎ እንደተናገረ። ይህንን የምናየው ብዙዎች ጥቂት ሰዎች መጥፎ ዘር ዘርተው ነው። ይህ የሆነበት ደግሞ ምክንያት እኔና እናንተ ያለ ፍቅር በመመላለሳችን፣ ያለ ፍቅር በመመላለሳችን፣ ጊዜያችንን እንዴት በምን ሁኔታ ማሳለፍ ባለማወቃችን ዓላማ በሌለው ሕይወት ነው የምንመላለሰው። ሁለተኛ መብዛታችን በራሱ ብዙ ጳጳሳት አሉ፣ ብዙ ገዳማት አሉ፣ ብዙ ምዕመናን አሉ፣ ብዙ መነኮሳት አሉ። ከ500,000 በላይ አገልጋዮች አሏት ቤተክርስቲያኒቱ። ከስንት ሚሊዮን በላይ ሰንበት ትምህርት ቤቶች አሉ። ይህም ጎድቶናል። አንድ ሰንበት ተማሪ ይኖረን ይሆን? አንድ አባት ይኖረን ይሆን? አንድ ጥሩ ንጹሕ ምዕመን ይኖረን ይሆን? ይሄ እየጎዳን። ግብፃውያን እንዲህ ነበሩ። ብዙ ነን ሲሉ ሲመኩበት እየሄዱ እየሄዱ 3 ሚሊዮን ሲደርሱ ነው እነ ማርቆስ ሀቢብ ተነስተው ኋላ ላይ አሁን ከ10 ሚሊዮን ከ15 ሚሊዮን በላይ የሆኑት በትንሽ ዓመታት ውስጥ። አንዳንዴ እስጢፋኖስን እግዚአብሔር እኮ በአጭሩ እንዲወሰድ ያደረገው ብዙ ነን ብለው እንዳይመኩ ነው። ሐዋርያት ክርስትና እንዲስፋፋ መከራም የጸናብን ወደ ልባችን ልንመለስ ይገባናል። የፖለቲከኞች እጅ ብቻ አይደለም፣ የዘረኞቹ እጅ ብቻ አይደለም። እኛም በእግዚአብሔር ላይ አምፀናል፣ በአገልግሎቱ ላይ አምፀናል። ቸልተኞች ሆነናል። መንፈሳዊ ዘረኞች ሆነናል። በልምድ ብቻ የምንመላለስ ሰዎች ሆነናል። ይሄ እንዲቀር ሁላችንም ወደ ልባችን ልንመለስ ይገባናል። የንስሐ አራት መንገዶችን ልንከተል ይገባል። ራሳችን ወደ ልባችን ገብተን እንጸጸት፣ የበደልናቸውን ሰዎች ይቅር እንበል፣ ከእግዚአብሔር ጋር እንታረቅ።
ከንስሐ አባቶቻችን ጋር እንነጋገር። አመፅን ካራቅን እግዚአብሔር ከኛ ጋር ይሆናል። እግዚአብሔር የሌለበት አገልግሎት ከንቱ ይሆናል። በትዳራችን ሕይወት ውስጥ ትዳር ፈተና የሌለበት ሕይወት ነው ማለት አይደለም። የማይፈተን ትዳር በራሱ በእውነት ላይ የተመሰረተ አይደለም። ትዳር ደስ የሚያሰኝ ስቃይ ያለበት የፍቅር ትምህርት ቤት ነው። የፍቅር ትምህርት ቤት ነው። ትምህርት ቤት ውስጥ እውቀት እንዲገኝ ፍቅር የሚገበየው ትዳር ውስጥ ነው። ብዙ ጊዜ የምናፈቅረውን ሰው የምናገባ ይመስለናል። ያገባነውን ሰው ነው የምናፈቅረው። ያገባነውን ሰው ነው የምናፈቅረው። ምክንያቱም ከትዳር በፊት የነበረው መግባባት የፍቅር ስሜታዊ ነገሮች ናቸው እንጂ ፍቅር በራሱ ብቻውን አይደለም። ፍቅር እግዚአብሔር ነው። አሁን እግዚአብሔርን ተዋህዶታል። ትምህርት ቤት ውስጥ እውቀት ይገኛል። እየተማርን በሄድን ቁጥር ነው የምናውቀው። ፍቅርም የሚዳብረው በትዳር ትምህርት ቤት ውስጥ ነው። ትዳር ከእግዚአብሔር የመፍጠር ስራ ጋር መተባበር ነው ብሎ ቅዱስ አትናቴዎስ ደግሞ እንደተናገረው ብዙ ተባዙ ምድርንም ምሏት ያለው አምላክ አባቴ ይሰራል እኔም ደግሞ እሰራለሁ። ዛሬ በትዳር ውስጥ ባሉ ልጆቼ በእነሱ አብራክ ልጆችን እሰራለሁ ፈጥራለሁ እያለ ነው። ከእግዚአብሔር የመፍጠር ስራ ጋር የምንተባበርበት ህይወት ነው። ሁለትም ሶስትም በስሜ የተባለችዋ ትንሿ ቤተክርስቲያን የምትጀምረው በትዳር ህይወት ውስጥ ነው። ይህ ትዳር የእግዚአብሔር ተቋም ነው። እኛ በዚህ ትዳር ውስጥ አልፈናል። ወይ በመልካም ጋብቻ ወይ በቅዱስ ጋብቻ። ወላጆቻችን ወይ በመልካም ጋብቻ ማለት አንድ እናት ከአንድ ሴት፣ አንድ ሴት ከአንድ ወንድ ጋር ተጋብተው ማለት ነው፣ አስገኝተውናል። ሳይቆርቡ ተጋብተው ቆራቢ ልጆችን ወልደዋል። ሁለተኛው ከቆራቢ ወላጆች ተገኝተን ሊሆን ይችላል። እኛም በቅዱስ ጋብቻ ያገባን ሰዎች አለን። በመልካም ጋብቻ ደግሞ የተጋባ ልንኖር እንችላል። መልካሙን ጋብቻ ወደ ቅድስና ልናመጣው ይገባል። ይሄ የመስቀል ህይወት ስለሆነ መከራ የለውም ማለት አይደለም። ትዳሩ የሚሰምረው ወንድ አይነ ስውር፣ ሴት ደንቆሮ ስትሆን ነው ይባላል። እሷ ወሬ ሳትሰማ እሱም ወደ ሌላም ወደዛም ወደዛም ሳይመለከት ሲቀር ትዳር ይሰምራል። ተግባብተናል። የመጣውን በሙሉ የምንቀበል ከሆነ ትዳር ይፈርሳል። ያየነው ነገር ላይ ሁሉ አይናችን የምናሳርፍና የምንቆጣ ከሆነ ትዳር ይፈርሳል። ስለዚህ ትዳር የሚሰምረው መስቀል መሆኑን አውቀን ደግሞ የምናገኘው የበረከት ህይወት ነው። የበረከት ህይወት ነው። በዚህ ህይወት ውስጥ ማለፍ ይገባናል። ልብ እንበል ክርስቲያኖች፣ ይሄ ቅዱስ ጋብቻ ነው። ነገር ግን አመፃ አያስፈልገውም። ብዙዎቻችን እግዚአብሔር ብዙ ተባዙ ምድርንም ምሏት ብሎ በዚህ ትዳር ውስጥ ምድርን እንድንሞላ በወንጌልም እንደምንወልደው በጋብቻም ደግሞ ልጆችን ለሃይማኖት እንድናስገኝ ልጆችን እንድንወልድ እግዚአብሔር ይፈቅዳል። እሱም የሚሰጥበት ጊዜ አለው ያለምንም ነገር መጠበቅ። ነገር ግን ላለመውለድ ብዙዎቻችን ስናምፅ እንገኛለን፣ እናምፃለን። የእግዚአብሔርን ዘር የለም ገና ገንዘብ አላገኘውም ኑሮ አላመቻቸውም ብለን ልክ የሚወለደውን ሰው እኛ የምንመግበው እስትንፋስ እኛ የምንሰጠው ይመስል እኛ ብዙ ጊዜ ላለመውለድ ብዙ ነገሮችን እንጠቀማለን። ይህ ስህተት ነው። ይሄ አመፅ ነው። እግዚአብሔር በራሱ ጊዜ እንዲሰጥ በእግዚአብሔር መሰረት በእግዚአብሔር ፈቃድ የተመሰረተ ትዳር ከሆነ ራሱ ልጅ ይሰጣል። ራሱ ይሰጣል። ከሰጠን ደግሞ ራሱ ያሳድጋል። በእውነት ርዕስ ላይሆን ይችላል። እዚህ ከተማችን ውስጥ 7 ልጆች የምታሳድግ እናት አለች። ልትመሰገን ይገባታል። 7 ኦርቶዶክሳውያን አምጥታለች ማለት ነው። እኛ 7 ዓመት አገልግለን አንድ ሰው ኦርቶዶክስ ለማድረግ እኮ እንቸገራለን። ሌሎቹ ብዙ መስሎ የታዩት በመዋለድም ጭምር። ስለዚህ መውለድ ያስፈልጋል፣ እንዳናምፅ ያስፈልጋል። ካመፅን እግዚአብሔር ከመካከላችን እየተለየ ፍቅራችን፣ ትዳራችን የጭቅጭቅ ቤት ነው የሚሆነው። ትንሽ ልጆች፣ 2 ልጆች፣ 3 ልጆች ስላሉ እንደውም አሜሪካ ውስጥ እደርስበታለሁ ከሁለት አያልፍም እና ኋላ ባገባም ከሁለት ላይ አያልፍም ሁለት ላይ እደርስበታለሁ ይባላል። የለም፣ እግዚአብሔር ያሳድጋል። የምንችል እንውለድ፣ ክርስትናን በዛ የምናስፋፋ። ተግባብተናል። እግዚአብሔር ሲሰጥ፣ እግዚአብሔር ደግሞ ካልሰጠ የተወለዱት ልጆች በሙሉ የኛ ናቸው፣ የኛ ናቸው። አልሰጠንም ብለን እንዳናማርር። ልጅ አለመውለድ መረገም አይደለም። ያልወለዱ ደግሞ ብፁዓን ናቸው የሚባልበት ዘመን ስላለ እግዚአብሔር ሰጠ። እግዚአብሔር የማን ስም የተመሰገነ ይሁን። እኛ ግን እንዳናምፅ፣ ፍቅር ከመካከላችን እንዳይቀዘቅዝ። ለሙሽሮች ደግሞ የሚገባው መልእክት መልአከ ገነት በኋላ ስለሚያገለግሉ ነው። ትዳራችሁ የሰመረ ይሁን።